እንዴት ነህ አለቃ? በሕይወት አለህ ብዬ ተስፋ አደርጋለሁ።
እስኪ ክፈተው። ሳልፍ የነበርኩት እኔ እንደሆንኩ በምን አወቅ?
እዚህ ያሉት ጥበቃዎች sneaker ጫማ ወይም ከስክስ ጫማ ነው የሚያደርጉት። ቆዳ ጫማ የምታደርገው አንተ ብቻ ነህ እና በኮቴህ ነው ያወቅኩት። እንዴት ነህ? ምሽትህ እንዴት ነበር?
እንግዲህ ብዙ የሚገርሙ ነገሮች ተፈጥረው ነበር። ትላንት መንገድ ላይ የሆነ ሰው የሚጥል በሽታ ይዞት ሲንቀጠቀጥ ነበር። ከዛ ደግሞ ዛሬ መኪና ውስጥ ስገባ አደጋ ደረሰ።
እነ ሴላሱን ናቸው።
ሴላሱን?
የሜርኩሪ ሌላ ስም ነው። ሰው በጣም እየተጠቃ ነው። መኪኖችም አደጋ እያጋጠማቸው ያለው ለዚህ ነው። ስለዚህ መጠንቀቁ አይከፋም አለቃ።
እውነት በጣም ለየት ያልክ ሰው ነህ ቫርቶሉ። እና ምግቡ እንዴት ነው? ተሻሻለ?
አመሰግናለሁ፣ ተሻሽሏል። ፈጣሪ አብዝቶ ይባርክህ አለቃ።
ምንም አይደለም። በል በቃ እንገናኛለን።
አለቃ፣ አንድ የመጨረሻ ነገር ግን ዛሬ ትንሽ ደህና አትመስልም። ቤት ሄደህ ትንሽ ታርፋለህ። ወረርሽኝ አለ እያሉ ነው። ሁሉም ሰው እየያዘው ነው። ደህና እንድትሆን ብዬ ነው ይሄን የምነግርህ። በጣም መጠንቀቅ አለብህ። ያለበለዚያ ቤተሰብህም ነው የሚያዘው።
ራሴን መጠበቅ እችላለሁ። አታስብ ቫርቶሉ። ብዙ ቫይታሚን ወስዳለሁ እና ያለምንም መሳሪያ በጭራሽ አልንቀሳቀስም።
እሺ፣ አንተ እንዳልክ አለቃ።
ያማች።
አቤት ሰኖል፣
ደህና አደርክ?
ደህና ነኝ። አንተስ?
ምን ነው ዛሬ በጠዋት መጣ? ችግር አለ እንዴ ወንድሜ?
አዎ አለ፣ ግን ለእኔ ብቻ ነው ያለው።
ምንድን ነው?
የእኔው ጣጣ ነው። ማለቴ ያን ያክል አሳሳቢ ነገር አይደለም። እኔ እወጣዋለሁ። አንተ ምንም አታስብ።
እሺ በቃ ቁልፎቹን አምጥቼልሃለሁ። እንካ። ቆይ እኔ ልክፈተው።
ሴኖል፣ ጭንቅላቴ ላይ የሆነ ነገር ስለመጣ እስኪ ልጠይቅህ። ውስጥ ትንሽ ቢዘበራረቅ ችግር አለው እንዴ?
ምን ችግር አለው ብለህ ነው? የፈለግከውን ማድረግ ትችላለህ። ስትፈልግ እበድ፣ እንደፈለግከውን። ሰው ምን አገባው?
አመሰግናለሁ።
ይኸው ቁልፉ።
ረሺድ፣ ረሺድ፣ ና እስኪ ወደዚህ ና።
አቤት አለቃ።
ለምንድን ነው በሩ ላይ ቆምከው? ችግር አለ? ሌላ ምንም የምትሰራው ስራ የለም?
የለኝም አለቃ።
የለም? ሂድና የሆነ የሚሰራ ነገር ፈልጋ፣ ወይ ስንት ክፍሎች እንዳሉ ቁጠር። ሌላ የምትሰራው ስራ ከሌለ ከዚህ በኋላ ዝም ብለህ በሬ ላይ አትቁም። አሁን ጥፋ ከዚህ።
እንደ ትእዛዝህ አለቃ።
በፈጣሪ ስም።
እንዴት ነህ?
ስላልተገኘም በጣም ይቅርታ ወይዘሪት ኤፍሱን። በዚህ ሰዓት እንዴት መጣሽ? ቆይ
ከመምጣቴ በፊት አለመደወሌን አውቃለሁ።
ምንም ሳታሳውቂ ነው ሁሌ የምትመጪው። እንደዚህ አይነት ነገር ማድረግ ትወጃለሽ።
ስልክህን ስለማታነሳ ሊሆን ይችላል ብለህ አስበህ ታውቃለህ? አዘር፣
አዝናለሁ። በጣም ይቅርታ። ብዙ ጊዜ በስራ ስለምጠመድ ስልኬን አላየውም።
አውቃለሁ፣ ችግር የለውም።
ቆይ ልክ የሆንኩት እኔ ሆኜ ሳለሁ እንዴት ነው አንቺ ልክ እንደሆንሽ አስመስለሽ ደረትሽን ነፍተሽ እንደዚህ የምታወሪው? በጣም ይገርማል።
መነጋገር አለብን። ነገሮች ወዳልተፈለገ መንገድ እየሄዱ ነው።
ስለምን መንገድ ነው የምታወሪው?
ያማች ሁሉንም ሰው በጣም በቀላሉ ወደ እሱ ቡድን እየወሰደ ነው። እናማ በቀላሉ ነው የሚያሸንፍ። ሁሉም ሰው አብሮት ከሆነ ለእሱ ቀላል ነው እና እስከማውቀው ድረስ ደግሞ ምንም አይነት እድል ለማንም ሰው አይተውም። እስኪ አስብ አዘር፣ ግን እሱ የሚያደርገውን ነገር አንተ ካደረክ ንጉስ ነው የምትሆነው።
ካሁን በኋላ ማንም ሰው ከመንገድ ላይ አያቆምህም። ማንም ዝቅ አድርጎ አያይህም።
አሁንም ማንም ዝቅ አድርጎ ሊያየኝ አይችልም።
ግን ቪክቶር የሚባል ሰውዬ ወደ አዳና እንደመጣ ሰምቼ ነበር። እና ማን ነው እሱ? ፋቲ ሙሉ ቤተሰብን ነው የወሰደው።
እንኳን ደህና መጣ ብሎ ቪክቶር ተቀብሎት ነበር። ያደረግኩትን ነገር ሰምተሻል አይደል?
አዘር፣ የዚህ ጥቅሙ ምንድን ነው? ግን የእውነት የገጠመንን ጥሩ አጋጣሚ ማየት አልቻልክም።
ገብቶኛል። ያማች ኮቾቫሊን እንዳጠፋ ነው የምትፈልጊው? እና እሱ እየደወለ ነው። አቤት ውዱ ያማች፣ ከተዘጋጀ ንገረኝ እንዳላስጠብቀ።
ተዘጋጅቻለሁ። ቦታውን ልክልሃለሁ። አዘር ደግሞ አታርፍድ። ብቻ አንተ እዚህ ና፣ ብዙ የሚጠብቅ ነገር አለ። ቶሎ ና፣ ቶሎ በል።
እየመጣው ነው፣ እየመጣው ነው። አሁን ደርሳለሁ። እሺ።
አዘር፣ ይሄንን አታድርግ። የችኩር ጉድጓድ ውስጥ ሞተህ ነው የምትገኘው። እኔን አንዴ ብትሰማኝ የህይወት ማማ ላይ ትቀመጣለህ።
ማማ ላይ ብርድ ነው። እኛ ከአዳና ነን። ቀዝቃዛ አየር አይመቸንም። ሞቃት ነው የሚመቸን።
አዘር።
ይቅርታ ወይዘሪት ኤፍሱን፣ በድጋሚ ይቅርታ ጠይቃለሁ። አዎ ልክ ልትሆኚ ትችያለሽ፣ ግን ሳታሳውቂ ነው የመጣሽው። በሚቀጥለው ከመምጣትሽ በፊት ደውይ እና ረጅም ሰዓት እናወራለን። ምናልባትም ልንግባባ እንችላለን። ለማንኛውም አሁን ሄጄ ማድረግ ያለብኝን እንዳደርግ ፍቀጅልኝ እመቤት። እንገናኛለን።
ውይ አዘር።
ይግቡ።
ድንገተኛ ነገር ተፈጥሯል አለቃ።
ምን ተፈጠረ?
የሆነ እብድ ሰው ግቢ ውስጥ ይዘን ነበር። አንዱን ጥበቃ ይዞ አለቅ እያለ ነው። በእጁ ስለት ይዟል።
አንተም ማትረባ። ቆይ እስረኛ በዚህ ሰዓት ግቢ ውስጥ ምን ይሰራል? ምን እያደረግክ ነው? ምንድን ነው የምታደርገው? ልቀቀው! ለዚህ የበለጠ ትልቅ ቅጣት ይጠብቃል። ሰውየው ልቀቀው! ነግሬሃለሁ፣ ሰውየው ልቀቀው!
አትጠጋ አለቃ፣ ያለበለዚያ ነገሩ ይበላሻል። አታናደኝ ብዬ ነግሬሃለሁ። ስንቴ ይቆጭሃል ብዬ ነግሬሃለሁ። ቀጠሮ መጠበቅ አለብህ ብዬህ ነበር። እና ይሄ ሁሉ ነገር ዛሬ ያበቃለታል። እዚህ ውስጥ ምንም ጥፋት እንዳታጠፋ ፈልጌ ነበር፣ ግን እኔን ምንም አልሰማኸኝም አለቃ። አለቃ
ዚያ፣
መስመሩን ረገጥከው። ራቅ ራቅ፣ እግርህን ዞር አድርግ። ተመልከተው፣ ይህ ሰው በዕድሜ ልክ እስራት ነበር የተቀጣው። እያበደ ነው። ዝም ብሎ እንኳን መቆም አይችልም። በጭራሽ አይችልም። እንደምታየው በጣም ያቅበጠብጠዋል። መጀመሪያ ጠባቂውን ገደለ። ከዛ ደግሞ የእስር ቤቱ አለቃ ገዳዩን ሊያይ ሲመጣ እሱንም እንደ ሌሎቹ ማጅራቱን ብሎ ገደለው። እነዚህ ነገሮች ከሚታሰበው በላይ አደገኛ ናቸው አይደል እንዴ? ስማኝ፣ ሰዎች ማንኛውም ነገር ሊያጋጥማቸው ይችላል። ይሄንን ማወቅ አለብን። የሚገርመው ነገር ከነዚህ ጠባቂዎች ውጪ መላእክቶች ሊጠብቁኝ ይችላሉ ስትል ነበር። ግን እዚህ ምንድን ነው የማየው? የት አሉ?
ስህተት እየሰራ ነው ዚያ።
ዝም በል።
Yanıyor burası, itfaiye çağırın. Gözlerim kamaştı, güzellikler yarıştı. Kobra Murat DJ Yılmaz buluştu.
ምንድን ነው?
Geliyor geliyor, havalı geliyor. Güzelliği dillere destan, bakın kim geliyor.
Ladies and gentlemen፣
Arkasında paşası var.
እንዴት እንደዚህ ይላለው? Ladies የሚባሉት እኮ የሉም፣ ሴቶች ናቸው። እንደው ምንም ወንዶች ራሱ የሉም። ምን ነው ወንድ ነን ብላችሁ ነው እንደ ራሳችሁን የምታስቡት?
ከመጣች ቀን ጀምሮ የሆነ የሚፈጠር ነገር አለ። የሆነ ነገር አላት። የሆነ ነገር።
ጎበዝ ናት።
ካንተም እንደሚፈልጉ አላውቅም። ሀሳባቸው ምን እንደሆነ አላውቅም፣ ግን መቼም እነሱን መከታተል አላቆምም።
አትሂድ!
አትሂድ! አትሂድ!
ቻንክ፣ ወደ ራስህ ተመለስ። እንደዚህ ሆነ የትም መሄድ አትችልም። ቻንክ።
ሽሚያ ዘወትር ከሰኞ እስከ ዓርብ ከምሽቱ 1 ሰዓት ላይ በቃና።
ቆይ አንዴ፣ የሆነ የምነግርሽ ነገር አለ።
እኔና አንቺ እንጋባለን።
አንተ አብደሃል ማለት ነው።